እሱን ደፍታ እሱ ላይ ደግሞ ጨምራ ክሎሮክስ ደፍታ ማለት ነው። ልጅቷ ታፍና በቃ ደም ነው የተፋች ማለት ነው።
አንድ ጋር ደበላልቀን ሽንት ቤት በምናጸዳ ሰዓት ምን ያክል ከባድ አደጋ እንደሚያደርሰው ስንቶቻችን ነን የምናውቀው? እኔም የደረሰብኝ ነገር ስላለ ነው። እዚህ ጋ ደግሞ ስናጥብ እንደዚህ ሽንት ቤት ወይም መርሃ ስናጥብ ማለት ነው ፊሽ እንዴት ነው ትነቅላላችሁ ወይስ እንደኔ አትነቅሉም? አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድ የአሚን ቻናል ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። እንግዲህ ውድ ሀገሬ ልጆች ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ share፣ like በማድረግ አበረታቱኝ። ይሄው እንግዲህ ዩቲዩብ ከጀመርኩ ወደ 3 ወር እየተጠጋሁ ነው። ገና 1000 ምናምን subscribe ነው ያለኝ። 2000 subscribe አስገቡኝ። ዛሬ የመጣሁበት ቪዲዮ የእውነት ወሳኝ ነገር በቃ ለእኔ ማለት ይጠቅማል ብዬ ያሰብኩትን ነገር ነውና ክሎሮክስ እና ፍላሽ ስንቶቻችንን ተደበላልቆ ስናጥብ አደጋ እንዳለው እስከ ሞት ድረስ የሚያደርስ እንደሆነ ስንቶቻችንን የምናውቀው? ማለት በተለይ ደግሞ አዲስ የመጡት ይህንን ብዙም አያውቁም። እኔም ስላለፍኩበት እኔ እንኳ እዛ ሀገር በጣም ብዙ የቆየሁት ማለት ነው። ያን ያክል ብዙም አልቆየም፣ በቅርብ ጊዜ ነውና አዲስ ስራ እዚህ ስራዬ ስገባ ሴትየዋ በቃ አጽጂ ምናምን ስትለኝ፣ በዛ ላይ ደግሞ ቤቱ ሽንት ቤቱ ምናምን በጣም ጥቁርቁር ያለ ነውና ለማጽዳት እንትን ስል በፍላሽ እየፈገፈኩ ሳጸዳ ክሎሮክስም ትንሽ አድርጌበታለሁ። ግን ያው አንድ ጋ ሳይሆን እዛው አንድ ሽንት ቤት ውስጥ ነው። አንድ ጋ አይደለም የጨመርኩት፣ እዛው ሽንት ቤት ውስጥ ሆኜ ሌላ ቦታ ነው። ግን እሱ ግን በውሃ በምናምን እንደዚህ ሳጥብ ወዲያ ተገናኝቷልና በጣም አፍኖኝ ሰው እንኳ የለም። ወላሂ ላዚም በቃ ልቤ ንፍን ነው ያደረገኝ ጸጥ። እና ይሄንን ስንቶቻችሁ ናችሁ የምታውቁት? በጣም አደገኛ ነው። እህቶቼ አዲስ የመጣችሁ በተለይ ክሎሮክስ እና ፍላሽ በጭራሽ በጭራሽ አንድ ጋር አድርጋችሁ ምናልባት አዲስ ስራ ስትገቡ ግራ እንዳያጋቧችሁ አንድ ጋር ደብልቃችሁ ፈግፍጉ ምናምን ቢሏችሁ በጭራሽ በሉ። ሀተ ፍላሹን እንደዚህ አፍስሳችሁበት እዛ ሽንት ቤት እንትን እንዳትሉ ውጡ ወደ ውጭ። ከዛ መርሃውንም ክፍት እንዲሁም ደግሞ በሩን እንዳትዘጉ፣ በጣም ነው የሚያፍነው፣ አደገኛ ነው ለማለት ፈልጌ ነው። ራሳችሁን ጠብቁ እላለሁኝ። ይሄንን እኔም ያለፍኩበት ስለሆነ አሁን የሆነች ልጅ ቲክቶክ ላይ አይቼ እንደዚህ በቃ ክሎሮክስ እና ፍላሹን እንደበላልቃ ማለት በጣም አደገኛም ስለሆነ ታማ በጣም ሐኪም ቤት ይዘዋት ሄደዋል እያለች ጓደኛዋ በጣም ነው እንትን ያልኩትና ብዙ ሰው እንዲያየው በተለይ አዲስ የመጡ ልጆች like like share share አድርጉልኝ። ይሄን ቪዲዮ ጠቃሚ የሆነ ቪዲዮ ነው። እኔ በተለይ ዩቲዩብን የከፈትኩት እንደዚህ በቃ የሚጠቅሙ ነገራቶችን እንዲሁም ደግሞ መናገር የምፈልጋቸውን ነገሮች በራሴ በዩቲዩብ መናገር እንዲችል ነው አብዛኛውን ዩቲዩብን የከፈትኩት እውነት ለመናገር። ለዛም ደግሞ like እያደረጋችሁ አበረታቱኝ እላለሁኝ። እስኪ ቪዲዮውን አብረን እንየው።
እንዴት ናችሁ? በእግዚአብሔር ስም ይዣችኋለሁ። የዛሬ ቪዲዮን እንዳታሳልፉ። በተለይ ከምንም ጊዜ በላይ copy link እንድታደርጉልኝ በእግዚአብሔር ስም እለምናችኋለሁ። ዛሬ ያየሁት ነገር ማለት ነው ነገ እኛ ላይ ይደርሳል። ነገ የሚመጡ አዳዲስ ሰዎች ላይም ስለሚደርስ እቺ ቪዲዮ share፣ copy link እንድታደርጉልኝ ብቻ ነው የሚፈልገውና ዛሬ አንድ እህታችን በጠዋቱ ተነስታ ማለት ነው ፈጣሪ ከሞት አፋፍ አድኗታል። ያው ፈጣሪ አንቺ ሙቺ ያልሽ ቀን፣ ፈጣሪ ያልሽ ቀን ነፍስሽ እንደሚወጣ ዛሬ ነው ያየሁትና እግዚአብሔር ይመስገን ዛሬ ተርፋለች፣ በሞት ተርፋለች። ወደ ሆስፒታል ወስደናልና ማለት ነው። እሱም ለሞት ያደረሳት ነገር ማለት ነው የሽንት ቤት ላይ የሚደፋው ነገር ማለት ነው። ሽንት ቤት ላይ ደፍታ ማዳሟ ሽንት ቤት ላይ የሚደፋው ነገር አሁን ፎቶን አስቀምጣችኋለሁ ማለት ነው። እሱን ደፍታ እሱ ላይ ደግሞ ጨምራ ክሎሪክስ ደፍታ ማለት ነው። ልጅቷ ታፍና በቃ ደም ነው የተፋች ማለት ነው። ከዛ በኋላ ልጅቷ ደም ተፍታ እንደዚህ ተንፈርፍራ ስተኛ ሌላ ጊዜ እኔና እሷ መልክ አንድ ነን። የኔ ኢትዮጵያዊ አይደለችም፣ ሌላ ዜጋ ናት። ግን ከለራችን አንድ ስለሆነ ኢትዮጵያዊ ብሎ እኔን አያገናኙም። ከመጣች ገና 2 ሳምንቷ ነው።
ወደ ከዚህ በፊት አረብ ሀገርም አልሰራች፣ ምንም አላወቅኩም ምናምን አለችኝ። እኔም እና እሷ ያው በእንግሊዘኛ ነው የተግባባ ነው፣ ሌላ ዜጋ ናት እና ከመጣች 2 ሳምንት ነው፣ አዲስ ናት፣ ሰርታም አታውቅም። ይኸው ደፍታ ማለት ነው ልጅቷ ሙታ ነበረች። ከሞት ነው ፈጣሪ ያዳናት። እባካችሁ አዳዲስ የምትመጡ ሰዎች በቃ አልሰራም በሉ። እንደዚህ አይነት ነገር ደፍቶ፣ እንደዚህ አይነት ነገር ሽታ ያለው ነገር ደፍቶ ይሄን አጽጂ ካላችሁ አላጸዳም በሉ። እኔ ሁለቴ ሶስት አላጸዳም ብዬ አውቃለሁ። አንብቡ አንብቡ፣ የሚነበብ አለ፣ እንግሊዘኛ አለ። እንግሊዘኛ አንብቡ እና እንግሊዘኛ ማንችል ከሆነ ደግሞ በአማርኛ የሚተረጉም application አለ። ለምን
እንግዲህ ውዶቼ በተቻላችሁ አቅም ራሳችሁን ጠብቁ። እጅግ እጅግ በጣም አደገኛ ነው። ክሎሮክስ እና ይሄ ፍላሽ ከተደባለቀ በቃ ሲጥ ነው የሚያደርጋችሁ እና ባካችሁ ራሳችሁን ጠብቁ እላለሁኝ። ሌላው ደግሞ ይዤላችሁ የመጣሁት መሩሃ፣ ይህ ሽንት ቤት መሩሃ አለ አይደለም? እሱን ስታጸዱ እንዲሁም ደግሞ ሽንት ቤት ውስጥ ቀሳላውን ምናምኑን ፊሽ ማለት የተሸበከ ፊሽ ጋር ካህራባ ጋር የተያያዘ ፊሽ ካለ ማለት ነው። ያንን መጀመሪያ ነቅላችሁ ባካችሁ። በጣም አደገኛ መሆኑን ያወቅኩት እኔ አሁን ላይ ነው። ስንት አመት የአረብ ሀገር 12 አመቴ ወላሂ እኔ መሩሃ ምናምን ኩሽናም ሳጥብ ሽንት ቤትም ይሄን መሩሃውን ሳጥብ ማለት ነው ፊሹን አልነቅልም። ችግር አለብኝ በቃ ምንም ያን ያክል ቦታ አልሰጠውም፣ ግን በጣም አደገኛ ነው። ስናጥብ ለምሳሌ ውሃው ይረጫጫል ምናምን፣ እንዲሁም ደግሞ ፊሹ ላይ ሊሄድ ይችላል ውሃውና በዛ አጋጣሚ ምናልባት መለስ ብለን እንደዚህ ስናስተካክል ምናምን ስንወላውል ያንን ፊሹን ከነካነው አለቀልን፣ በቃ አለቀልን፣ አለቀልን፣ ማብራት ይይዘናል። ስለዚህ ራሳችሁን ጠብቁ እላለሁኝ። በጣም ማለት ልብ የማንላቸው ነገሮች አንዳንድ ጊዜ ዋጋ ያስከፍሉናል። መሩሃ ስታጥቡ ፊሽ መንቀላችሁን እርግጠኛ ሁኑ። እንዲሁም ደግሞ ፊሹ ላይ ውሃ እንዳይገባበት ተጠንቀቁ። ኩሽናም ቢሆን ማለት ነው። ኩሽናም ቢሆን መሩሃውን ስታጥቡ እኔ ብዙ ጊዜ እንደዚህ ኩሽናውን ሳጥብ መሩሃውን ወደ ላይ ውሃ እንትን እያልኩኝ እየለቀቁበት በቃ አብሬ አጥበዋለሁኝ። እንደዚህ ቆሽሾ አቧራ ሆኖ ሳየው ደስ አይለኝም እና እናንተም እንደዛ ከሆናችሁ ራሳችሁን ጠብቁ እላለሁኝ። ውድ የሀገሬ ልጆች፣ ውድ የመዳም ቅመሞችዬ፣ አሁን በቃ አንዲቷ እንደዚህ ቀሳለውን እንትን ብላ ስታጥብ ደሱ የቀሳለውን ፊሽ አልነቀለችውም እና ውሃ ተረጫጭቶበት ማብራት ይዟት በቃ በጣም አደገኛ እንደሆነ በዛ ነው ያየሁት።
ይሄ ቪዲዮ ለሁላችንም ትምህርት ነው የሚሆነን ወዳጆቼ። እንግዲህ አንዳንድ ጊዜ ቤት ስናጸዳ ወይ ግድግዳ በደንብ ውሃ አድርገን እናጥባለን፣ መሬቱን ውሃ አፍስሰን በደንብ እናጥባለን ማለት ነው። ነገር ግን ከማጠባችን በፊት፣ ውሃ ከማፍሰሳችን በፊት ፍሪጅ ካለ፣ እንደዚህ የልብስ ማጠቢያ ማሽን ፊት ለፊት ላይ እንዳለ ካለ፣ ኤሌክትሪክ ያለው ነገር ካለ ከዛ በፊት ኤሌክትሪኩን ማጥፋት አለብን፣ መነቃቀል አለብን። ያንን ቦታ ውሃ ከማፍሰሳችን በፊት ማለት ነው። ምክንያቱም ውሃ ከፈሰሰ በኋላ ስሩን ልናጸዳ ደግሞ ሳንነቅል ድንገት ልንነካው ስለምንችል ማለት ነው። አሁን እቺ ሴት የምታያት ሴት መሬት እያጠበች ነው። እንደምታዩት የልብስ ማጠቢያ ማሽን አለ። እዛ ስር ውሃ እያስገባች ነው የምታጥበው። እንግዲህ እዩ፣ እንደዚህ አይነት ነገር አደጋ ላይ ይጥለናል ማለት ነው። ሁላችንም ጥንቃቄ ማድረግ አለብን። አሁን እሷ እየተዟዟረች ነው የምታጥበው፣ ውሃውን አፍስሳ በደንብ አልነቀለችውም ኤሌክትሪኩን፣ የማሽኑን የልብስ ማጠቢያውን ማለት ነው። ውሃ እያፈሰሰች ነው እስካሁን ቆማ። እንደዚህ አይነት ነገር አንዳንድ ሰው ደግሞ ሰውነቱ ቶሎ ነው ኤሌክትሪክ የሚስበው። ትክክል አይደለም። እንደዚህ እዩ እንዴት እንዳደረጋት ኤሌክትሪኩ እዛ ጋር ስትደርስ ነው የሳባት። እንግዲህ እዩ፣ እንደዚህም አለ ወዳጆቼ፣ እህቶቼ፣ ወንድሞቼ፣ እንደዚህ ግድግዳ ስታጥቡ፣ መሬት ስታጥቡ እንግዲህ ጥንቃቄ እያረጋችሁ እንዳያችኋት እሷ ገና እንኳን አልነካችሁም። በጣም ውሃ አፍስሳለች ስሩ ማለት ነው፣ ማሽኑ ስር የደረሰላትም ሰው የለም። እንደምታዩት እዛ ጋ ገና ስትደርስ ነው እንግዲህ ኤሌክትሪኩ የሳባት ማለት ነው።
ይሄ ለጥንቃቄ ያህል ነው። ሁላችንም እንማማርበታለን። እንደዚህ አይነት ቁም ነገር ሲደረግ ደግሞ share duet እያደረጋችሁ።
የዛሬው ቪዲዮ እንግዲህ ይሄን ይመስላል። እንደሚጠቅማችሁ እንደምትጠቀሙበት ተስፋ አለኝ። ብዙ ሰው ጋር እንዲደርስ ደግሞ like፣ share አድርጉት። ብዙ ሰው እንዲያውቅ እንዲማርበት። ምናልባት አዲስ የመጡ ልጆች አያውቁም እና አደጋው ከሚደርስባቸው እንደዚህ የቻልነውን እንማማር እላለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አሰላሙ አሌይኩም ወራህመቱላሂ።